በኢትዮጵያ እንደዚሁም በምስራቅ አፍሪካ የጂኦፖለቲካ ሁነቶች ላይ የሚነሱ ጉዳዮች እንዳሉ ሆነው የኢትዮጵያ ታላቁ ህዳሴ ግድብ ሲመረቅ የተለያዩ አፍሪካ ሀገራት እንደዚሁም የጎረቤት ሀገራት መሪዎች ተገኝተው ነበር። ከእነዚህ መሪዎች መካከል የኬንያ ፕሬዝዳንት ዊሊያም ሩቶ፣ የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ እንደዚሁም የደቡብ ሱዳኑ ሳልቫኪር እንደዚሁም ደግሞ የጅቡቲው ጠቅላይ ተገኝተው ነበር። ኬንያ ከታላቁ የኢትዮጵያ ህዳሴ ግድብ ኃይል ለማግኘት ፍላጎት እንዳላት የኬንያው ፕሬዝዳንት ዊሊያም ሩቶ በዚሁ መድረክ ላይ ተናግረዋል። ዊሊያም ሩቶም ታላቁ የኢትዮጵያ ህዳሴ ግድብ ለአፍሪካ የራሷን መዳረሻ የመወሰን አቅም ማሳያ ነው ብለዋል። ግድቡ የኢትዮጵያ ብሔራዊ ፕሮጀክት ብቻ ሳይሆን የፓን አፍሪካን መገለጫም ጭምር ነው ብለዋል። በአፍሪካ አሁን ከ600 ሚሊዮን በላይ ሰዎች የኤሌክትሪክ ኃይል አያገኙም ያሉት ሩቶ በ2030 ከአምስቱ ሰዎች አንዱ ይኖርበታል በምትባለው በአፍሪካ ልማቱ እንዳይሳለጥ አድርጎታል ብለዋል። በ20 ኬንያ ከኢትዮጵያ ለ25 ዓመታት ኤሌክትሪክ ለመግዛት መፈራረሟን እንደዚሁም ከ200 ሜጋዋት እየገዛች መሆኗን ያነሱት ሩቶ ከህዳሴ ግድቡ ኃይል ለማግኘት ከጠቅላይ ሚኒስትር አብይ አህመድ ጋርም መነጋገራቸውን ገልጸዋል። ሌሎች ቀጣይ ውይይቶች እንደሚካሄዱም ጭምር አያይዘው ገልጸዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ እንደሚናገሩት ዛሬ ቀኑ ለመላው የቀጠናው ህዝብ ታሪካዊ ቀን ነው ሲሉ የተናገሩ ሲሆን በቀጠናው ያሉት ውሃና ኃይል በድንበር የተገደበ ሳይሆን የጋራ መጻኢያችንን የሚወስን ነው ብለዋል። ሶማሊያ የጋራ መረጋጋትና ብልጽግና የሁሉም ሀገራት ስሜትና ጥቅም መጠበቅ ላይ ይመሰረታል ብለው ደቡብ ሱዳኑ ከታላቅ የኢትዮጵያ ህዳሴ ግድብ ኃይል ለማግኘት የሚያስችላትን ስምምነት መፈራረም እንደምትፈልግ ፕሬዚዳንት ሳልቫኪር ገልጸዋል። በታላቁ የኢትዮጵያ ህዳሴ ግድብ ምርቃት ላይ የተገኙት የደቡብ ሱዳን ፕሬዚዳንት ሳልቫኪር ለኢትዮጵያ ህዝብና መንግስት እንኳን ደስ አላችሁ ብለዋል። ግድቡ ፕሮጀክት ብቻ ሳይሆን የመስዋዕትነት፣ የአንድነትና የቆራጥነት ምልክትም ጭምር ነው ብለዋል። ሳልቫኪር ግድቡ ህዝቡ እንደዚሁም ደግሞ በአንድነት ራዕይ በአንድነት ከቆመ ሀገር ምን መስራት እንደምትችል ማሳያም ጭምር ነው ብለዋል። ዛሬ ከኢትዮጵያ ባለፈ ለቀጠናችን የኩራት ቀን ነው ያሉ ሲሆን ከግድቡ ከሚመነጨው ኃይል ለመጠቀም የሚያስችላትን ስምምነት ለመፈራረም እንደሚፈልጉ በምስራቅ አፍሪካ ሰላም ባልሰፈነበትና በደቡብ ሱዳን እንደዚሁም በሱዳንና በኤርትራ የፖለቲካ ውጥንቅጥ በሚከሰትበት በዚህ ወቅት ላይ።
ባለስልጣናቱ ይህንን ያሉት